ከእሷ ጋራ አማራና እስላምና ክርስቲያን ነን። የኔ ጌታ እርቅ አልፈልግም እኔ።
እዚህ ጋር እናቷ ተገኝታለች። የቤተልሔም እናት ትናንት በዮሃ ሚዲያ ቀርባ ተናግራለች። ከራሷ የሚጠበቅባትን ማለት ነው። Okay፣ እንደሰማችሁት ነው። ፈጽሞ ከእሷ ጋር አልታረቅም፣ እኔና እሷ እስላምና ክርስቲያን ነን አለች። ይሄ ተቆርጦ መውጣት ነበረበት። ይሄ ጋዜጠኛ እዚህ ጋር ስህተት ሰርተሃል። Edit ስታደርጉ ቪዲዮን ሰርታችሁ edit አድርጋችሁ ወደ ሚዲያ ሲወጣ ይህች part ተቆርጣ መውጣት ነበረባት።
ከእሷ ጋራ አማራና እስላምና ክርስቲያን ነን። የኔ ጌታ እርቅ አልፈልግም እኔ።
ምን ማለት ነው? እኔና እሷ እስላምና ክርስቲያን ነን ማለት ሙስሊምና ክርስቲያን በአንድ ቤት አብረው እየኖሩ አይደለ? ተጋብተው ልጅ ወልደው አብረው እየኖሩ አይደለ? አንቺም በሃይማኖትሽ እኔም በሃይማኖት እየተባለ በፍቅር ተቻችለን ተፋቅረን ተዋደን እየኖርን ያለ አይደለ? ሁለቱ ሃይማኖት ምን ለማለት ነው? እኔና እሷ እስላምና ክርስቲያን ነን ማለት። ሴትየዋ ትልቅ ነች የምትለውን አታውቅም። ስላረጀች ትልቅ ስለሆነች የትኛው መጥፎ ነው የትኛው ጥሩ ነው አትልም። እንደ መጣላት ነው የምታወራው። እናንተ ግን ጋዜጠኞች ግን ወደ ሚዲያ ሲቀርብ ይሄ ቪዲዮ edit ስታደርጉ እናንተ cut ማድረግ ትችሉ ነበረ እንጂ እንዲህ እንደሆነ መውጣት አልነበረበትም። ትልቅ ሚዲያ ነው፣ በጣም ብዙ ሰው ይከታተላቸዋል። ስለዚህ ትንሽ ስህተት ትልቅ ነገር ይዛ ስለምትመጣ ይቺ ትንሽ ስህተት ናት ብላችሁ ያለፋችኋት ነገር ትልቅ ትሆናለች። እኔ በጣም ብዙ ነገር ስላየው ነው በዚህ ጉዳይ ማለት ነው። ስለዚህ ይህን ነገር እንዴት አያችሁት እናንተ? ለእናንተ ተመልካቾች ሰጥቻለሁ። ካጠፋው ደግሞ ይቅርታ ጠይቃለሁ።
ከዚህ ቤት ውጭ ብትለኝ የት ነው የምሄደው? እስቲ ማጋ ብዬ ነው እንደው ልውጣ እንኳን ተባለ ጎዳና ላይ ነው የምወድቀው። ከዛ ያ ሁላ ዓመት ሰርቼ ለፍቼ መጥቼ የት ልሂድሽ? እናት እንደዚህ አይደለም የምታደርገው፣ እንደዚህ አይነት ነገር አትወስንም ነበር በአንተ ላይ። እናት እንዲህ ጨካኝ ከሆነች እኔ እናቴ አይደለችም፣ ለእኔ እናት አይደለችም። ብዙ በደል እየደረሰብኝ ነው ያለሁት።
Okay ክቡራን አድማጭ ተመልካቾች፣ እንግዲህ ከ5 ቀን በፊት እናቴ 14 ዓመት የለፋሁበትን በሰው ሀገር ተንገብግቤ ተቃጥዬ 14 ዓመት ሙሉ የለፋሁበትን ንብረቴን ገንዘቤን የለሽም ብላ ካደችኝ። ታዲያ ይቺ እናት ናት ወይ? እናቴ አይደለችም፣ ለእኔ እናቴ አይደለችም፣ እናቴ ቀብሬያታለሁ ብላ ነበረ ማለት ነው።
እኔ ባዶ ቤት ጥላኝ ሄዳ ታዲያ ይቺ እናት ነች? እስቲ ንገሩኝ እናንተ ፍርድ ስጡኝ። እኔ እናት ለእኔ እናቴ አይደለችም። እኔ እናቴ
እሷ ቤተልሔም የምትባለው ልጅ ከጎረቤቷ ጋር ነበር የቀረበችው። ጎረቤቷም አዎ ልጅቷ ብር ትልካለች፣ ስለዚህ የእናትየዋ ጥፋት ነው ለዘመዷ ትሰጣለች ምናምን የተባለ። Okay አሁን ግን ውስጥ ሚስጥሩ ይቺ ልጅ ይቺ ሴትዮ ለቤተልሔም ትክክለኛ ወላጅ እናቷ አይደለችም። እናቷ ሞታ ኦሮሚያ ክልል ወለጋ የሚባል ሀገር እናቷን ልትቀብር በቀብር ስነ ስርዓት ላይ ይቺ የአሁኗ ሴትዮ ተገኝታ፣ የቤተልሔም እናት ማለት ነች፣ ተገኝታ ወላጅ እናቷን ስትቀብር ነው። የዛን ጊዜ እናቷ ስትሞት ይቺ ልጅ የ7 ቀን ህፃን ነበረች እና በቃ ጉብሯ ሁሉ በጣም ወጥቶ ምናምን ነገር ልትሞት የደረሰች ህፃን ነበረች። እና እንዲሁም ጎረቤቱ እድር ልትበይበት ነው ወይ ይዘሻት የመጣሽ እንጂ ይቺ ህፃን ልታድግ ነው ወይ ብለውኛል። እና በመሀን ነች ይቺ እናት መሀን ነች፣ አሳድጋለች። በጣም ብዙ እኔ እንጃ ምንም የጣመኝ ነገር የለም። በፊት የተወራው ሌላ፣ አሁን ላይ የሚያወሩት ሌላ፣ በጣም የሚያምታታ ነገር ነው። አሁን ላይ ያየሁት ነገር እኔ እንደተረዳሁት እኔ እንደሰማሁት ሁለቱንም ቪዲዮ ከመጀመሪያው እስከ መጨረሻው አይቻለሁ። ስለዚህ በዚህ ቪዲዮ ላይ compare እናደርጋለን። ማን ነው ትክክለኛ እውነት ያወራው ማን ነው? እውነቱስ የቱ ጋር ነው? ይሄ ነገር ምን ይዞ የመጣ እኔ እንጃ፣ በጣም ከባድ ነው። Anyway እያንዳንዱን step by step የበቀደሙን ማለት ከ5 ቀን በፊት የተሰራውን እና ትናንት የቀረበውን ቪዲዮ እናያለን። ፍርዱን ለእናንተ ሰጥቻለሁ ማለት ነው። ከ5 ቀን በፊት ቤተልሔም በዮሃ ሚዲያ ቀርባ ምንድን ነው ያለችው? Okay ትናንትስ ምን አለች? እነ compare እናደርጋለን። በመጀመሪያ ደረጃ እና አገርሽ ስትገቢ ምን ያህል ገንዘብ አገኘሽ? 14 ዓመት የለፋሽበትን ገንዘብ ምን ያክል አገኘሽ ሲላት ቤተልሔም ምን መለሰችለት ለጋዜጠኛው? እንስማ።
ምን ያህል አገኘሽ ስትመለሽ?
ምን?
ገንዘብ።
ምንም ነገር ያገኘሁት ነገር የለም። የለም ነው ያሉኝ። በልተን ጨርሰነዋል ነው ያሉኝ። በልቼ ጨርሼዋለሁ ነው ያለችኝ ለአንድ ነፍሷ።
በነገራችን ላይ እናትየዋም ስታወራ ታሳዝናለች፣ ልጅቷም ስታወራ የበለጠ ቅስም ትሰብራለች ማለት ነው። እኔ ግን በጣም ያዘንኩት ለልጅቷ ነው፣ በእናትየዋ አይደለም እኔ ያዘንኩት። እናትየዋ አገሯ ላይ ቁጭ ብላ ጠላም እየሸጠች ምንም እየሰራች እየበላች እየኖረች ነው። ልጅቷ ግን በሰው ሀገር፣ እኛም ሰው ሀገር እስከነበርን ድረስ ስሜቱን ስለምናውቀው በሰው ሀገር ተቃጥላለች 14 ዓመት ሙሉ። ይቺ ልጅ ለማን ሰጠችው? በወንድ ተበላች። Okay፣ እናቷ አልበለውም እያለች ነው። ታዲያ ማን በላት? 14 ዓመት ሙሉ የለፋችበትን ገንዘቧን ማን ወሰደባት? ማን በላባት? እናቷ አልበለውም ካለች፣ አልደረሰኝም ካለች እናቷ፣ እሷ ደግሞ ሰጥቻለሁ፣ እሷ ናት ቤተሰብ የእሷ ዘመዶች ናቸው የበሉት ካለች ማን ወሰደባት? ማን በላባት ይሄን ገንዘብ?
ከዚህ ቤት ውጭ ብትለኝ የት ነው የምሄደው? እስቲ ማጋ ብዬ ነው እንደው ልውጣ እንኳን ተባለ ጎዳና ላይ ነው የምወድቀው። ከዛው ያውላ ዓመት ሰርቼ ለፍቼ መጥቼ የት ልሂድሽ? እኔ ባዶ ቤት ጥላኝ ሄዳ ታዲያ ይቺ እናት ነች? እስቲ ንገሩኝ እናንተ ፍርድ ስጡኝ። እኔ እናት ለእኔ እናቴ አይደለችም። እኔ እናቴን እንደቀበርኩ ነው የምቆጥረው።
በአመት ባሉ ምድር ልጇን የታመመችውን ልጇን ማለትም ራሷ ቤተልሔም ሰርታ እንደማብላት በአመት በዓል ምድር የተሰራውን ምግብ ይዛ ቤተሰቦቿ ጋር ሄደች። ታዲያ ይቺ እናቴ ነች ወይ? ይቺ እናት ትባላለች ወይ ነው የምትለው ልጅቷ ማለት ነው። ይሄ እናትየዋ ደግሞ ለዚህ ጥያቄ መልሳለች በትናንትናው ቪዲዮ ላይ ማለት ነው። ትናንት በተለቀቀው ቪዲዮ ላይ።
ለእኔ እናት አይደለችም። ብዙ በደል እየደረሰብኝ ነው ያለሁት።
ልጅቷ በጣም ነው የምታሳዝነው። ታማለች፣ በዛ ላይ ደግሞ በጣም ወፍራለች እና በቃ ተጨንቃ ነው የምታወራው። አለ አስባችሁ 14 ዓመት ሙሉ ደክማችሁ ምንም ነገር ሳይኖራችሁ ሲቀር ራሱ በጣም ጭንቅላታችሁ እኔ እንጃ። እኔ እንደውም እሷ ቻይ ነች የእውነት፣ እንደውም እሷ ጠንካራ ነች። እኔ በሷ ቦታ በሆን እስካሁን ድረስ ልብሴን አውልቄ ሄጄ ነበር አብጄ ማለት ነው። እና ለሱ የሚሳነው የለም። Okay፣ እስካሁን የሰማነው ከዛሬ 5 ቀን በፊት የተለቀቀውን ቤተልሔም ከጎረቤቷ ጋር ሁና እናቴ 14 ዓመት ሙሉ የለፋውበትን ገንዘቤን ብሬን ካደችኝ ያለችበት ቪዲዮ ነው። Okay፣ አሁን ደግሞ ምን ሄደው ትናንት እናቷ እራሳቸው በዩሃ ሚዲያ ቀርበው እራሳቸው እናቷ ምን አሉ? እውነት ነው ወይ? እውነት እናቷ ያሳደገቻት እናቷ አልወለደቻትም። መወለድ ቋንቋ ነው። ያሳደገች በ7 ቀን ማለት እንግዲህ ያ ምንም ልዩነት የለም። በ7 ቀኗ አንስታ እናቷ ስትሞትባት በ7 ቀኗ አንስታ ያሳደገቻት ይኚህ እናት እውነት በልታባታለች ወይ? ገንዘቧን እሷ ነች ወይ የበላችው? ገንዘቧን ታዲያ እሷ ካልበላች ማን ነው የበላባት ገንዘቧን? እንግዲህ ይሄን ፀሐይ ነው እንደዚህ ተገልጦ የሚታይ ነገር ነውና እራሳችሁ እውነታውን ትደርሱበታላችሁ። ቀጥታ ወደ ቪዲዮ እመራችኋለሁ። በመጀመሪያ ደረጃ አንቺና ቤተልሔም መቼ ነው የተዋወቃችሁት? የት ነው የምታውቂያት? መቼ ነው የምትተዋወቁት ነው የተባሉት።
ከቤተልሔም ጋር መች ነው የሚተዋወቁት?
ተነስቼ ወለጋ ለእናቷ ሄድኩ ለቅሶ ጃጂ የሚባል ሀገር ልኝ ብዬ ጎረቤት አሮጊቷ ምን ይሉኝ እድር ልትበላበት ነው እንጂ አሁን እቺ ልታርግ ነው ስሉኝ ገብርኤልን ማገዘኝ እስካሁን ይሄው ቆየች።
እሺ እንግዲህ ወለጋ የሚባል ሀገር እናቷ ሞታ እናቷን የእሷን እናት ልትቀብር ታውቃት ነበር የቤተልሔምን እናትና እሷ ልትቀብር ስትሄድ ነው እንግዲህ ቤተልሔምን የ7 ወር የ7 ቀን ህፃን ሆና ወደዚህ ይዛት የመጣችው ይችኝ እናት። ምክንያቱም ልጅ የላትም፣ መሀን ናት፣ መውለድ ስለማትችል እኚህ እናት ያችን ልጅ አንስታ የ7 ቀን ህፃን ልጅ አምጥታ አሳደገቻት፣ እንደ ልጇ አደረገቻት ማለት ነው።
እዛ ታዲያ እያለች ታግዞት ነበር እንደጠበቁት?
በጭራሽ።
ከዛ በኋላ ይቺ ቤተልሔም የምትባል ልጅ አድጋ ለቁም ነገር ከደረሰች በኋላ ታግዝሽ ነበር ወይ? በስራ ታግዘውት ነበር ወይ? እንዴት ነበረ ብሎ ሲጠይቃት ጋዜጠኛው እናትየዋ የመለሰችውን መልስ እንስማ።
እዛ ታዲያ እያለች ታግዞት ነበር እንደጠበቁት?
በጭራሽ። ትዞራለች። 2 ሰዓት 3 ሰዓት ትገባለች። ዟሪ ነች። ብቻ እንጀራ ለመብላትና ቤት ለመግባት ነው።
እኔ ይቅርታ ይቅርታ ተባብዬ እንደ በፊት የመኖር ነው የምፈልገው ከእናቴ ጋር።
ልጅቷ ልጅ ነች። ልጅቷ ቂም አላዘችም። እናትየዋ ደግሞ ቂም ይዛለች። እኔና እሷ እስላምና አማራ ነን፣ ፈጽሞ እሷን ይቅር ልላት አልችልም መቼም ቢሆን ብላለች እናትየዋ። ልጅቷ ግን በቃ ያለፈው አልፏል፣ ምንም ማድረግ አልችልም፣ የፈሰሰ ውሃ አይታፈስም፣ ላለፈ ክረምት ቤት አይሰራም እና ከእናቴ ጋር ይቅርታ ተባብዬ በፍቅር መኖር ነው የምፈልገው ብላለች። እንደሰማችኋት ማለት ነው። ይቀጥላል። ከዛ በኋላስ ውጭ እንዴት ላኳት? ለምንስ ነበረ ወደ ውጭ የላኳት ብሎ እናትየዋን ሲጠይቃት ምን መለሰች? እንስማ።
ውጪ ከላኳት በኋላ ታግዘኛለች ብለው ነው አይደል? የላኳት?
ታግዘኛለች፣ ትጦረኛለች ብዬ ሰደድኩ።
ታዲያ ታግዞት ነበረ? ያሰቡትን አገኙ?
አላገኘሁም። የላኩበትንም አላገኘም።
ብር ትልክ ነበር?
እሺ፣ እንደሰማችሁት ነው። ውጭ ወይንም አረብ ሀገር ከሄደች በኋላ አታግዘኝም፣ አልረዳችኝም፣ የላኩበትን እንኳን አልከፈለችኝም ማለት እዚህ ተበድራም ተቀድማም የራሷም ገንዘብ ኖሯት ወደ ውጭ ዞሮ ዞሮ የተወሰነ 3000 4000 ብር ያስፈልጋል። በዛን ሰዓት 3000 ብር ብቻ ይመስለኛል እስከ process ኡ ነገር ያው ምክንያቱም የሄደችው በመንግስት ነው፣ በደላላ አይደለም፣ ገንዘብ አልተበላችሁ፣ በመንግስት ስለሆነ 3000 ብር በላይ አልጨርስም፣ እንደው ብጨርስ እንኳን ማለት ነው። ያንን እንኳን አላወጣችልኝም። ስለዚህ ለእኔ ምንም ያደረገችልኝ ነገር የለም ነው የምትለው። እንግዲህ ያና 14 ዓመት ሙሉ የለፋችበት ገንዘብ ለማን ነበር ስትሰጠው ነበር? ማን ነበር ሲበላባት የነበረ? በጣም ግራ የሚያጋባ ነገር ነው። ይቀጥላል።
በ3 ወሩ፣ በ4 ወሩ፣ በ5 ወሩ፣ በ6 ወሩ 1000 ትልካለች። በርበሬ ቅቤ ላኪልኝ ትላለች፣ እልካለሁ። የቴዲን ከነቴራ እንኳን አልቀረም። የዘፋኞቹ ካልች እንትን እንኳን አልቀረም። የኔ ጌታ ስልከው ወደዛ እየገዛሁ።
እኔ በጣም ይቅርታ አድርጉልኝና የሳኩበት የቴዲ ቲሸርት የዘፋኞቹ ካልስ ራሱ አልቀረም ወደዛ ስልክላት ነው ያለች። እና አላማ ያለ ሰው እንደዚህ ነው። አሁን አልፏል ጊዜው። Okay፣ ይሄን እናንተ ተማሩበት። አሁን እኔ ይሄ ለቤተልሔም አይደለም የምሰራው፣ ለእናንተ አረብ ሀገር ላላችሁ የመዳም ቅመሞች ነው የምሰራው። ለእናንተ ለለፍቶ አዳሮቹ ነው ይሄንን የምሰራው። እና እኛ አረብ ሀገር የመጣ ነው ኢትዮጵያ በርበሬ ቅቤ እያስላክን ልንበላ ነው። ኢትዮጵያ የዘፋኞቹ የታዋቂ ሰዎቹን ልብስ፣ ቲሸርት፣ ካልሲ፣ ጫማ ላኩልን እያልን ነው። እንደፈለግን እየዘነጥን፣ እንደፈለግን እየለበስን፣ እንደፈለግን እየተሽከረከርን ነው። ታዲያ የወር ደመወዛችን ለልብስና ለዚህ ካደረግነው ምን አይነት ገንዘብ ኑሮን ነው? 40 ዓመት ብንሰራም ገንዘብ ልናጠራቅምልና ገንዘብ ለራሳችን ሊሆን አይችልም። እዚህ ጋር ግምት ውስጥ አስገቡ። 14 ዓመት መስራት 14 ዓመት ማለት ቁጥር ነው፣ ይሄዳል። በዛ ላይ አንቺ ገንዘብ ካላሽበት ምንም ዋጋ የለውም። ታዲያ የማን ነው ጥፋት? የእናትሽ ነው ጥፋቱ ወይንስ የአንቺ ነው ጥፋት? ቤተልሔም anyway የሆነው ሆኗል። ግን በሚዲያ ሲወጣ እንደዚህ አይነት ነገር ጥንቃቄ ማድረግ ነበረባችሁ ከመጀመሪያው። አሁን እኮ የራሳችሁን ጉድ ነው እየዘረገፋችሁ ያላችሁት። ሚዲያ ላይ ሲወጣ ጥንቃቄ መደረግ አለበት። እኔ በጣም የሚያሳፍር ነገር ነው። Anyway ይቀጥላል።
የምትልከውን ብር ለራሷ መልሼ ነው የሚሉት።
መልሼ እሰጣታለሁ። አዎ።
ስሙ።
አልበላሁም፣ በላች፣ ገንዘቤን በሉ ነው ጋሪ አለች። አልበሉም እነሱም፣ እኔም አልበላሁም።
አዎ፣ የምትልክልኝን ገንዘብ ለራሷ እየገዛው ነው ምልክ። በርበሬ፣ ሽሮ፣ ቅቤ፣ የዘፋኞቹን አልባሳት፣ ቲሸርት ምናምን ነገር ሲዲ ካሴት ሳይቀር ማለት ነው። ይሄ ከሆነበት ደግሞ በየወሩ እንደዚህ ከሆነ ደግሞ ምንም value የለም፣ አታጠራቅምም። ለእሷ እሷ የምትልክልኝ ገንዘብ ለራሷ እየገዛው ምልክበት ብላለች። እና የማን ነው ጥፋት? ማን ነው አሁን ተጎጁ? ማን ነው በዳዩ? ማን ነው ተበዳዩ? ፈጣሪ ነው የሚያውቀው። ይቀጥላል። ይሄ ለእናንተ ትምህርት ነው። የመዳም ቅመሞች፣ ይሄ ለእናንተ ትልቅ ትምህርት ነው። ቤተልሔም ለእናንተ ትምህርት ቤት መሆን አለባት። ከእሷ ልትማሩ ይገባል። እኔን ያየ ተቀጣ፣ እሷን ያየ ልትቀጡ ይገባል። አደራ።
እና ምንም አላረገም ነው የሚሉት እርሱ?
ምንም አላረገ። ገብርኤልን አልጠራም እኮ ነው የምልዎት። ሐሰት ገብርኤል አይጠራም፣ በሰይፉ ይወጋል።
ምንድን ነው የማያስማማችሁ ጉዳይ?
እኔ ምን አውቃለሁ እንግዲህ ባድነቷ ናት። እናቴ አይደለሽም አባቴ አይደለሽም ብላለች።
እሺ፣ እና ያን ሰውዬ የእሷ ዘመድ ነው በለው የምትለው ቤተልሔም አልበላም፣ እኔ በሐሰት ገብርኤልን አልጠራም፣ በሰይፍ ይወጋል። ስለዚህ እውነቴን ነው፣ እሱም ሆነ እኔም አልበላንባትም ገብርኤልን ነው እያለች ያለችው እንግዲህ ይቺ እናት ማለት ነው። በነገራችን ላይ እናትየዋ ተሰምቷታል። እናቴ አይደለሽም አባቴ አይደለሽም ብላኛለች ነው የምትለው። እሷ ተሰምቷታል። እናትየዋ እንዲህ አሳድጋ በምን አሳድጋ እሷ መሀን ነች፣ ደረቅ ጡቷን አጥብታ አሳድጋለች። ስለዚህ እንዲህ ካለቻት ይከፋታል ማለት ነው። በተቃራኒው ደግሞ እናቷም ደግሞ እኚህ ሴትዮም ደግሞ በጨርቅ ተጠቅለሽ የመጣሽ ምናምን ነገር መድረሻሽ የማይታወቅ ማንነትሽ የማይታወቅ ምናምን እያለች ቅስም የሚሰብር ስድብ ትሰድበኝ ነበረ አለች ደግሞ ቤተልሔም ማለት ነው። በጣም ከባድ ነው እኮ ለመፍረድ ራሱ ማለት ነው።
አሁን እንደው ቢስማሙ ቢታረቁ ይቅር ቢባባሉ
ኧረ እኔ ባለጋራዬ ነች ወንድሜ። ወድቄ እጄን ተሰበርኩ አስፋልት ላይ። እሰይ ስለቴ ደረሰ አለች። ተሷ ጋራ አማራና እስላምና ክርስቲያን ነን። የኔ ጌታ እርቅ አልፈልግም እኔ።
እሺ እንደሰማችሁት ነው። እኔ እሷ ባላንጋራዬ ነች እና ከእሷ ጋር ፈጽሞ አንስማማም ነው ያለችው። እንግዲህ እናት አይልም ልጄን ባላንጋራ ነው አይልም። ስንት አሉ እኮ በቤት ይቻለው። እስኪ በየቤታችን ብዙ የተደበቀ ነገር አለ።
ብዙ ቤተሰብ የማይስማማ፣ እናትና ልጅ የማይስማማ፣ ሴትና እናት ልጅ፣ ሴትና አባት ልጅ፣ ወንድና እናት ልጆች፣ በአጠቃላይ አሁን ላይ ዘመኑ ስለሆነ በአጠቃላይ ልጆች እናት አባቶቻቸውን እየታዘዙ አይደለም ማለት ነው። እያየነው ነው ያለውን real ማለት ነው ኢትዮጵያ ላይ። ምክንያቱም እኔ እንጃ አላውቅም፣ ምን እንደሆነ አላውቅም። እና ምንም ቢሆን ምንም ቢሆን በቃ ልጅዎት ናት። ስለዚህ እርስዎ ደግሞ ከሷ ይበልጣሉ በአስተሳሰብ፣ በእድሜ፣ በተሰቡ፣ በሁሉም ነገር። ስለዚህ እንደ ልጅ ንቀው ያው ይቅር መባባል አለብዎት። እና ደግሞ እዚህ ጋር እኔ በጣም ቅር ያለኝ እናትየዋ ወይም ደግሞ እኚህ ሴትዮ እኔና እሷ እስላምና አማራ ማለት ነን፣ እኔና እሷ እስላምና አማራ ነን፣ ካሁን በኋላ አንድ ቤት አብረን ልንኖር አንችልም፣ ይቅር ተባብለን አብረን በፍቅር ልንቀጥል አንችልም አለች። ይቺ ጋር cut ሆና እዚህ ጋር ቪዲዮ ወደ public post ከመሆኑ፣ ሚዲያ ላይ ከመውጣቱ በፊት መቆረጥ ነበረበት። ትንሽዬ ስህተት ብዙ መዘዝ ይዞ ስለሚመጣ እኔ እንደተረዳሁት ይህ መሆን አልነበረበትም። ሌላው ጊዜ ግን እንደዚህ አይነት ትንሽ ስህተት እንዳይኖር ጥንቃቄ ማድረግ አለባችሁ ነው የምለው።
ተሷ ጋራ አማራና እስላምና ክርስቲያን ነን። የኔ ጌታ እርቅ አልፈልግም እኔ።
እንግዲህ ሰምታችኋል። ምክንያቱም እኛ ክርስቲያኖች፣ ሙስሊሞች፣ አማራ፣ እስላም የሚባለው ተፋቅረን ተዋደን በፍቅር አብረን የኖርን ህዝቦች ነን። እንደውም አሁን ላይ እንጂ ትንሽ ትንሽ ክፍተት ያለ ከድሮ ምንድን ነበር የሚባለው? ስጋ በአንድ እንትን በአንድ ክር ይታሰርና ከዚህ በኋላ የኛ ከዚህ በኋላ የነሱ ተብሎ አብሮ ተቀቅሎ ወጥቶ ይበላ ሁላ ነበረ ማለት ነው። የዚህን ያክል ነው። እንደውም አሁን ላይ ነው ትንሽ አስተምሮቱም እየበዛ በእኛም አስተምሮቱ በእነሱም እየበዛ ትንሽ ነገር ያለ እንጂ። ስለዚህ ይህች ትንሽ ነገር ናት የተባለችው፣ ይህች ትንሽ ስህተት ትልቅ እንትን ይዛ ስለምትመጣ ይቺ መቆረጥ ነበረባት ወደ ሚዲያ ወደ public ከመውጣቷ በፊት ነው። ይሄን የራሴ አስተያየት ነው። እናንተ ደግሞ እንዴት አያችሁ ተመልካቾች? ካጠፋው ወይም ደግሞ ስህተተኛ ከሆንኩ እኔ ይቅርታ ነው የምጠይቀው። ግን እኔ እንደተሰማኝና እንደመሰለኝ ነው። ምክንያቱም እኛ ኢትዮጵያውያን የተለያየ አማኞች ነን። ሙስሊም፣ ክርስቲያን፣ ጴንጤ፣ ካቶሊክ፣ አሁን ደግሞ የመጡ አሉ። ከማንኛውም ጋር አብረን በፍቅር አብረን ጎረቤቱ ነን፣ እየበላን እየጠጣን፣ ቡና አብረን እየጠጣን፣ ሰርግ ሲሆን እየተጠራራነ፣ ክርስትና ሲሆን እየተጠራራነ፣ ትልቅ ነገር ሲሆን እየተጠራራነ፣ ለእነሱ ለብቻቸው ተዘጋጅቶላቸው ከሙስሊሙ ቤት እየሄድን ከክርስቲያኑ ቤት እየበሉ እየጠጡ ከሙስሊም ቤት እየበላን እየጠጣን ነው አሁንም ድረስ ያለ ነው። እና ይቺ ነገር ደግሞ ባትወጣ መልካም ነበረ ነው የምለው። ካጠፋው በጣም ይቅርታ ጠይቃለሁ። የነበረኝ ቆይታ ይህንን ይመስል ነበረ። ክቡራን አድማጭ ተመልካቾች እንዳያችሁት ነው፣ ፍርዱ ለእናንተ ሰጥቻለሁ። በተለይ ግን አረብ ሀገር የምትገኙ ኢትዮጵያውያን ሴት እህቶች እባካችሁን ከቤተልሔም ትምህርት ውሰዱ። እሷ ለእናንተ ትምህርት ቤት ልትሆን ይገባል። ከእሷ ተማሩ። እናትሽን በለው፣ አባትሽን በለው፣ እህት ወንድሞች፣ አክስት አጎትሽን በለው፣ እናትሽም ሆነች የእንጀራ እናትሽም ሆነች አሳደገችሽም አላሳደገችሽም አንዴ ከጠፋ ጠፋ ነው። የተተፋ ምራቅ ተመልሶ አይላስም። የተደፋ ውሃ አይታፈስም። የፈሰሰው አይታፈስም። ላለፈ ክረምት ቤት አይሰራም። ስለዚህ ይህንን አውቃችሁ ሁላችሁም የምትልኩት ለማን ነው ሳይሆን እኔ እስኪ ራሳችሁን አውጡ፣ ራሳችሁን አውጡ። ለቤተሰብ የሚሆነውን ለቤተሰብ አድርጉ፣ ለራሳችሁ የሚሆነውን ለራሳችሁ አድርጉ እንጂ እያንዳንዷን ወር ለወር ለምን 20 ዓመት 40 ዓመት አትቆይም? አንቺ ካላወቅሽበት እኮ ገንዘብ ያልቃል፣ ኃላፊ ጠፊ ነው። አንቺ ግን ከዛ በኋላ እንዴት ነው የምትኖሪው? በጣም ይከብዳል። ስለዚህ ጥንቃቄ አድርጉ፣ ትምህርት ውሰዱ ከሷ። ይሄንን ነው የምለው። እኔ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ወዳችኋለሁ። ቻው።